ያዘነ ሊጽናና እፎይ ሊል ከዓለም ለመገላገል ኢየሱስ ይመጣል፣ ጌታ ይመጣል። ሞላና ጎደለ እዚያ የሌለበት አንድ የሚኮንበት ኢየሱስ ይመጣል።
ጌታ ኢየሱስ ይመጣል። እንዴት ሰነበታችሁ? ይመጣ ያለው ታመነውና እሙን የሆነው ጌታ ኢየሱስ ይመጣል። እነሆ በሰማይ እመጣለሁ እንደ ሰው እከፍላለሁ ያለው ኢየሱስ ይመጣል። መወለዱ ተነግሮ ነበር፣ ተወለደ፣ መሞቱ ተነግሮ ይመጣል ጌታ ኢየሱስ። ስለዚህ በርቱ። አሁን ደግሞ በዚያ ዛሬ ሁለታችን እናወራለን። ዶክተር ዛሬ አንድ ጥያቄ አለን። አንድ ጥያቄ ከንጥቀት በኋላ የሚካሄድ የወንጌል ስብከት ስም ሰው ላይ የምናገር ከንጥቀት በኋላ የሚካሄድ የወንጌል ስብከት በዚያ እስኪ በልብ እንዳለመጠን እናውራ እስኪ።
እንደምን ሰነበታችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ኑሮ እንዴት ነው? ህይወት እንዴት ነው? እንግዲህ መልእክቶቻችን በየጊዜው የምትከታተሉ ወንድሞችና እህቶች የምታስተላልፉልንን comment እያየን ነው። ምስጋናም እየባረካችሁንም ነው። በርቱ እያላችሁ ነው። በጣም እናመሰግናለን። ያው በርካታ ሰዎች እንትን ያሉ የሚመለከቱ ሰዎችም አሉ። በተቻለ እኛ እንግዲህ የተለየ ፍላጎት የለን። ዋናው ፍላጎታችን ሰዎች በክርስቶስ አዳኝነት አምነው የዘላለም ሕይወት እንዲያገኙ ስለሆነ በተቻለ መጠን እንድታገለግሉ የምንፈልገው ይህንን ለሌሎች እንዲደርስ subscribe ቢያደርጉት፣ እንደዚህ ሌሎች እንዲያዩ forward ቢያደርጉላቸው እና ያንን ነገር በጣም ጌታ ፍቅር እንጠይቃቸዋለን። እንግዲህ ዛሬ እንድናይ የምንፈልገው ነገር ምንድን ነው? ከንጥቀት በኋላ ንጥቀት ይካሄዳል። ከዛ በኋላ የወንጌል ስብከትን በተመለከተ በአንዳንድ ሰዎች ዘንድ ጥያቄ አለ። ማለት በቃ እስካሁን ተሰብኳል፣ ከዛ አልተቀበሉም ጌታን፣ ንጥቀት ተከናውኗል፣ ከዚህ በኋላ ምንም አይነት እድል የለም ብለው ይናገራሉ። እግዚአብሔር ግን የፍቅር አምላክ ስለሆነ ሌላ እድልም ይሰጣል። ይሄ ማለት ግን ያን እድል የማያገኙ ሰዎች እንዳሉ መታወቅ አለበት። ያ እድል በታላቅ መከራ ውስጥ በጭንቅ ነው ሊያገኙት የሚችሉ። ስለዚህ ዛሬ የምናበረታታው ምንም እንኳን ከንጥቀት በኋላ ወንጌል ስብከት እንዳለ ብንናገርም ዛሬ በሰላም በእረፍት ያለምንም ጭንቀት ክርስቶስን አግኝተው መነጠቅ እንዲችሉ እናበረታታለን። ነገር ግን የእግዚአብሔርን ምሕረት ግን መጽሐፍ ቅዱስ የሚናገረውን አሁንም ምሕረቱን ማወጅ አለብን። በመከራው ጊዜ ከንጥቀት በኋላ ባለው በመከራው ጊዜ ሰዎች ይድናሉ። ከዛም በኋላ በሚኖሩ ጊዜ ይድናሉ። እሱን ለማየት እንሞክራለን። ነገር ግን በክርስቶስ አምነው የዳኑ ሰዎች በየዘመናቱ አሉ። የመጀመሪያው በእነ አብርሃም ዘመን አብርሃም ክርስቶስን በርቀት አየ፣ ተሳለመ ይላል። ክርስቶስን አምኖ እንደሞተ እናያለን። እንግዲህ በሱ ዘመን ያሉት እነ ያዕቆብም እና ልጆቹም ቢሆኑ እነ ይስሐቅም ቢሆኑ ከዛም በኋላ ዳዊትም ራሱ እንዲያውም መሲሁ በሱ ዘር እንደሚመጣ ሁሉ የተነገረለት ስለሆነ በብሉይ ኪዳን በዛ ዘመንም ክርስቶስ ኢየሱስ እንደሚመጣ እነ ኢሳይያስ ሁሉ የክርስቶስን መከራ የሰበኩ፣ እነ ዘካርያስ የሰበኩ፣ በልዩ ልዩ ነቢያቶች የተሰበከለትን ክርስቶስን በርቀት አምነው የሞቱ አሉ። እነሱ አንድ የእምነት የአማኞች ክፍል ነው እሱ ክፍል። ሁለተኛው ዙር ላይ ደግሞ ስንመጣ በክርስቶስ ዘመን ያመኑ ናቸው። ክርስቶስ ከመጣ በኋላ በነበረው እስከ ሞቱ ድረስ፣ እስከ ክርስቶስ ሞት ድረስ ያመኑ አሉ። ያመኑ አሉ። ሶስተኛው ዙር ደግሞ ከክርስቶስ ሞት በኋላ እስካሁን ድረስ 2000 16 ወይም 2024 ዓመት ክርስቶስ ኢየሱስን አምነው የሚከተሉ እኛንም ጨምሮ ማለት ነው አሉ። ይሄ ሶስተኛ ዙር የተሰጠ የእምነት እድል ነው። የእምነት እድል ነው። እሺ፣ ንጥቀት ከተከናወነ በኋላስ ነገሩ አበቃ ወይ ለሚለው ነገሩ እንዳያበቃ የሚያደርጉ ነገሮች እንዳሉ እናያለን ማለት ነው። ዛሬ እነሱ ነጥቦች ነው የምናየው። እንግዲህ ከንጥቀት በኋላ በሁለት ዘመናት ነው ወንጌል የሚሰበከው። ሁለት ዘመናት እሱን እናያለን። አንደኛው ዘመን በ7 ዓመቱ በአውሬው ምድርን በሚገዛበት ጊዜ ወንጌል የሚሰብኩ ክፍሎች ብዙዎችን ወደ ክርስቶስ ያመጣሉ። እነዚህ ሰዎች እንዴት እንደዳኑ አሁን ከማየታችን በፊት በጌታ ድነው በአውሬው የታረዱ ክፍሎች አሉ። ለመታረድም በምድር ላይ የነበሩ ደግሞ እንመለከታለን። እነዚህ ሁለት ክፍሎች እናያለን። ራእይ ምዕራፍ 6 ከ9 እስከ 11 ባለው ክፍል አምስተኛው ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን ሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል። ለእያንዳንዳቸው ነጭ ልብስ ተሰጣቸውና እንደነሱ ደግሞ ይገደሉ ዘንድ ያላቸውን የባሪያዎች የባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። እነዚህ በአውሬው ዘመን አምነው አንገታቸው የተሰየፈውና ከመሠዊያ በታች ሆነው ስለገደሏቸው ሰዎች እግዚአብሔርን ፍርድ የጠየቁት ሰዎች ሲናገሩ እግዚአብሔር ደግሞ ምን አላቸው? ትንሽ እረፉ፣ እንደናንተ በአውሬው ዘመን የሚገደሉ ወንድሞቻችሁ አሉ አምነው፣ እነሱ እስከ ቁጥራቸው እስኪፈጸም ድረስ ቆዩ አላቸው ይላል።
በሀገር ውስጥና በውጭ ሀገር ለምትኖሩ ልዩ የትምህርት ዕድል በ Christ Glory ዩኒቨርሲቲ።
Christ Glory ዩኒቨርሲቲ 60 ዓመት እውቅና ካለው በአሜሪካ ከሚገኘው IISM ዩኒቨርሲቲ ጋር በመተባበር የሚሰራ ዩኒቨርሲቲያችን ነው።
ዩኒቨርሲቲያችን በተለያዩ መርሃ ግብሮች ተማሪዎችን ያስተምራል።
Masters degree ያላችሁ ዶክትሬት ዲግሪ ለመማር፣ ማስተርስ ለመውሰድ BA ያላችሁ BA ለመውሰድ 10+4 ወይም 12ኛ ክፍል ያጠናቀቃችሁ መሆን ይገባችኋል።
ይህን ትምህርት ለቡ መብራት ኃይል ሳሙኤል ህንፃ አንደኛ ፎቅ የሚሰጠው የክፍል ውስጥ ትምህርት በተጨማሪ
ትምህርቱ በዋትሳፕ፣ በቴሌግራም፣ በኢሜይል፣ በፖስታ የሚሰጥ ሲሆን
ዘንድሮ 12ኛ ክፍል የተፈተናችሁ ይህ ለእናንተ ልዩ ዕድል ነውና አያምልጣችሁ።
በማንኛውም ደረጃ የምትመረቁ ሁላችሁም እንደተመረቃችሁ original ዲግሪው በእጃችሁ የሚገባ መሆኑን እንገልጻለን።
በአጭር ጊዜ በተመጣጣኝ ዋጋ በእውቀት ጎልብተው ራስዎን ተመራጭ አድርጉ።
እንግዲህ እነዚህ ምስክር ሆነው ታርደው የሚያልፉት የአምላካቸው ባሪያዎች ተብለው ተጠርተዋል። ራእይ 7 ከ1 እስከ 4 ላይ እንደምንመለከተው ከዚህ በኋላ በአራቱ የምድር ማዕዘን ቆመው አራት መላእክትን አየሁ ይላል። አሁን ስለምን ነው የምናወራው? በምድር ላይ በሕይወት ሆነው የክርስቶስ አማኞች እንዲሆኑ የአምላካችን ባሪያዎች ተብለው ግንባራቸው ላይ ምልክት የተደረገባቸውን በአውሬው ዘመን አማኞች እናያለን። ራእይ ምዕራፍ 7 ከ1 እስከ 4። ከዚህ በኋላ በአራቱ ምድር ማዕዘን ቆመው አራቱ መላእክትን አየሁ። እነርሱም ነፋስ ከምድርም ሆነ ወይም ከባህር ወይም በማንም ዛፍ እንዳይነፍስ አራቱን የምድር ነፋሳት ያዙ ይልና ቁጥር 2 ላይ የሕያው አምላክ ማህተም ነው የሚደረግባቸው። ማህተም ያለው ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ። አንድ መልአክ ይመጣና የአውሬው ምልክት ለማድረግ ከማስገደዱ በፊት ማለት ነው።
እነርሱ ካገለገሉ በኋላ የአውሬው ምልክት የማይቀበሉት ያው ይታረዳሉ። ስለዚህ ምን ይላል? ምድርንና ባህርን ሊጎዱ ለተሰጣቸው ለአራቱ መላእክት በታላቅ ድምፅ እንደዚህ አላቸው፣ የታተሙት ቁጥር ሰማው ይላል። ከእስራኤል ልጆች ነገድ ሁሉ የታተሙት 144,000። እነዚህም በሁለት ነገር ነው የሚናገሩት። አንደኛው የእስራኤል ልጆች ነገድ ብሎ ስለሚናገር ከእስራኤል ልጆች ነገድ ብቻ ነው የሚሉ አሉ። አንዳንዶች ደግሞ የለም፣ በዓለም ዙሪያ እግዚአብሔር ያተማቸውን ሁሉ ያጠቃልላል ብሎ፣ ለምን እነዚህ በሙሉ የእስራኤል አምላክ የሆነውን ክርስቶስን የሚያመልኩና የተቀበሉ ስለሆኑ በዚሁ ስም ተጠሩ እንጂ ከምድር ዙሪያ ነው የሚሉት አሉ። እሱ እንዳለ ሆኖ 144 ሺዎች ግን ይታተማሉ። በሌላ ቦታ ስለነሱ ሲናገር ራእይ 9 ቁጥር 4 ላይ የእግዚአብሔርን ማህተም በግንባራቸው ከሌለባቸው ሰዎች በቀር በምድር ያለውን ማናቸውንም እንዳይጎዱ ይላል። በግንባራቸው ማህተም ያለባቸው ብቻ ሲቀሩ በስተቀር በዛ መከራ ጊዜ የሚመጣው ስቃይና መከራ በሌሎች ላይ ይደርሳል ብሎ ግንባራቸው የታተመባቸው 144 ሺህ ሰዎች እንዳሉ ይናገራል። ከዚሁም ጋር ተያይዞ ራእይ ምዕራፍ 7 ቁጥር 9 ላይ እነዚህን ሰዎች ሲናገር የተነጠቁት ዘንባባ ዝንጣፊዎች በእጆቻቸው ይዘው በዙፋንና በበግ ፊት ቆሙ ይላል። የተነጠቁትን ያሳየናል። ራእይ 14 ከ1 እስከ 5 ግን በጉ በጽዮን ተራራ ይልና 144 ሺህ አብረውት ነበሩ፣ ከምድር የተዋጁ ናቸው ይላል። በዛ በመከራ ውስጥ የዳኑ ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ ናቸው ይላል። እነዚህን አሁን ለምንድን ነው ያነሳ ነው? ከንጥቀት በኋላ የዳኑ ሰዎች መሆናቸውን እንዲታወቅ ነው አሁን እየተናገርኩ ያለሁት። ስለዚህ እነዚህ ከንጥቀት በኋላ የዳኑ ሁለት ክፍል አይተናል። አንደኛው በሰይፍ አንገታቸው ተቆርጦ በመሰዊያ ስር የነበሩ አሉ። ሁለተኛው ደግሞ እነሱ እንኳን ከመሰዊያ ስር ሆነው ፍርድ ሲጠይቁ እግዚአብሔር ምን አላቸው? ሌሎች አሉ ወንድሞቻቸው። እነዛ እነማን ናቸው? 144 ሺህ ሰዎች ግንባራቸው ማተም የተደረገባቸው የእግዚአብሔር ባሪያዎች የተባሉ ናቸው። ስለዚህ እነዚህ ግሩፖች ወንጌል የተሰበከላቸው ስለሆነ ወንጌል ከንጥቀት በኋላ ይሰበክ እንደነበር እናያለን። ሁለተኛው group ወንጌል የሚሰብክበት ክፍል ደግሞ ምንድን ነው? ራእይ ምዕራፍ 11 ላይ ነው። ራእይ ምዕራፍ 11 ቁጥር 3 ላይ እስከ 12 ባለው ሁለቱ ምስክሮች ይላቸዋል። እነዚህ ነቢያቶች ማቅ ለብሰው 1260 ቀን በወራቱ ዝናብ እንዳይዘንብ እንኳን ሰማያትን የመያዝ ስልጣን ያላቸው ሆነው ውሃን ወደ ደም ሁሉ የሚለውጡ ሆነው ታላላቅ ምልክት እያደረጉ መቅሰፍትን ሁሉ በምድር ላይ እያመጡና እየመቱ ስልጣንን እየተጠቀሙ ምስክርነትን እየሰጡ ይቆዩና አውሬው ምስክርነታቸውን እስከሚጨርሱ ድረስ ሊጎዳቸው አይችልም። በዚያን ጊዜ የሚድኑ በእነዚህ በነቢያት ምስክር ምክንያት ብዙ ሰዎች አሉ። ወንጌል እየተሰበከ አለ ማለት ነው። ይሄ የትኛው ነው? በአውሬው ዘመን በ7 ዓመቱ ጊዜ ያለውን የመጀመሪያውን ከንጥቀት በኋላ የሚደረገውን ስብከት ነው። እነዚህ ከፈጸሙ በኋላ ስብከቱን ግን ሁለቱ ነቢያት ይገደላሉ። ከዛ በድናቸው በምድር ላይ ይቀመጣል። 3 ቀን ተኩል በኋላ ግን በእግሮቻቸው ቆመው ወደ ሰማይ ይሄዳሉ። በእነሱ አማካይነት ወንጌል ይሰበካል ማለት ነው የሚሉ ሰዎች አሉ። የዳኑት እነዚህ ክፍሎች መጽሐፉ እንደዚህ ነው የሚጠቅሳቸው። ራእይ ምዕራፍ 12 ቁጥር 17 ላይ ዘንዶው ሴቲቱም ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን ይላል የኢየሱስ ክርስቶስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባህርም አሸዋ ላይ ቆመ ይላል። ስለዚህ እየተዋጋ ምዕራፍ 12 ላይ ራእይ የሴቲቱ ዘር የሚላቸው የቤተ ክርስቲያንን ዝርያዎች ወይም ደግሞ በእስራኤል ውስጥ ያመኑትን አማኞች እና በዓለም አቀፍ ያመኑትን አማኞች ውጊያ እያካሄደ ሊገድላቸው እየተንቀሳቀሰ ክፍሉ ያሳየናል። ስለዚህ አማኞች እንዳሉ እንመለከታለን። ራእይ ምዕራፍ 13 ቁጥር 7 ላይ በዚህ በመከራው ዘመን ያለውን ቅዱሳንን ይዋጋ ዘንድ ይላል። ራእይ 13 ስለ አውሬው በደንብ ነው የሚናገረው። ቅዱሳንን ይዋጋ ዘንድ ድል ያደርጋቸው ዘንድ ተሰጠው ይላል። ስለዚህ ከነገድ፣ ከወገን፣ ከቋንቋ፣ ከሕዝብ ሁሉ ላይ ስልጣን ተሰጠው ይላል። ስለዚህ በዛን ጊዜ አውሬው እነዚህን ቅዱሳን ይዋጋል። እነዚህ ቅዱሳን የዳኑ በመከራው ዘመን ያመኑ ወንጌል የተሰበከላቸው እንደሆነ እናያለን። እንዲያውም ቁጥር 10 ላይ ራእይ ምዕራፍ 13 ቁጥር 10 ላይ ምን ይላል? ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገደል ማንም ቢኖር ራሱን በሰይፍ እንዲገደል ይገባዋል ይልና የቅዱሳን ትዕግስትና እምነት በዚህ ነው ይላል። የትኛው ቅዱሳን? በመከራው የዳኑ ቅዱሳን። በምን መልክ ነው የዳኑት? መልአኩ መጥቶ የዘላለም ወንጌል ሰብኮላቸው፣ ሁለቱ ነቢያት ደግሞ ተነስተው ምስክርነት ሰጥተዋቸው፣ 144,000 የታተሙት ደግሞ ባደረጉት ምስክር ምክንያት የዳኑት እነሱም ቅዱሳን የቅዱሳን ትዕግስትና እምነት በዚህ ነው ብሎ ይጠቅሳል መጽሐፍ ቅዱስ። ትዕግስታቸው እምነታቸው የጠነከረ ስለሆነ ነው ያለፉት። ምክንያቱም በሰይፍ እየገደለ እየማረከ የነበረበት የአውሬው ዘመን ስለሆነ ማለት ነው። ከዛ ውጪ የሚያምኑት በመከራው ዘመን የሚያምኑት ሰዎች እንዲያምኑ የሚደረግበት የሚሆንበት መንገድ ሲናገር አውሬው የራሱን ምስል አቁሞ ስገዱ በሚልበት ጊዜ no ለካ አንተ ሐሰተኛው ነህ፣ ምስል እንዲሰገድለት የምታደርግ ከሆንክ የእግዚአብሔር አይደለም ብለው በዓለም ላይ ያሉ ሰዎች በሙሉ ስለሚያዩ ይህንን ጉዳይ እምቢ ብለው ያ የሞተው ክርስቶስ ነው አዳኝ ብለው የሚመለሱበት ጊዜ ነው። ስለዚህ በእጃቸውና በግንባራቸው ላይ ምልክት እንዲደረግባቸው ሐሰተኛው ሲያውጅ እነዚህ ሰዎች እምቢ ብለው ወደ ክርስቶስ ወደ ሞተላቸው የሚመለሱበት ነው። እሱን እናነበው። ራእይ ምዕራፍ 13 ከ14 እስከ 16 ላይ ምንድነው የሚለን? ለአውሬው ምስልን እንዲያደርጉ በምድርም ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ይላል። እንዲያውም ከዛ በፊት ምን ይላል? ለአውሬው ምስልን እንዲያደርጉ ይልና በምድር የሚኖሩትን ይናገራቸዋል። ምን ብሎ ነው የሚናገራቸው? ለአውሬው ምስል ለሚናገረው ምስል እንኳን እንዲሰግዱለት የማይሰግዱትም እንዲገደሉ ያ ምስል ይናገራል። የአውሬው ትንፋሽ ይሰጠዋል፣ ይናገራል። ቁጥር 16 ላይ ምዕራፍ 13 ራእይ ታናናሾችና ታላላቆች፣ ባለጠጋዎችና ድሆች፣ ጌታዎችና ባሪያዎች ሁሉ በቀኝ እጃቸው ይላል ወይም በግንባራቸው ምልክት እንዲቀበሉ ለአውሬውም ስም ወይም የስሙን ቁጥር ያለውን ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ ይላል። ስለዚህ አውሬው አሁን ስገዱልኝ ብሎ ምስል ሲያቆም ብዙዎቹ እምቢ ይላሉ። ምልክቱንም አንቀበልም ይላሉ። ወደ ክርስቶስ ይመለሳሉ። በዚያን ጊዜ የሚድኑ ሰዎች አሉ ማለት ነው። ከዛ ሌላ ምንድነው? ራእይ ምዕራፍ 14 ቁጥር 6 እስከ 7 ድረስ በምድር ለሚኖሩ ለሕዝብ፣ ለነገድ፣ ለቋንቋ፣ ለወገን ሁሉ ይሰብክ ዘንድ ይሄ የዘላለም ወንጌል የሚሰብከው መልአክ ያልነውን እሱን እንድናይ ነው። ያ መልአክ ከሰማይ መካከል ሲበር አየሁ ይላል። ስለዚህ ምን ይላል? በታላቅ ድምፅ የፍርዱ ሰዓት ደርሷል፣ እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይና ምድርን ባህርን የውሃውን ምንጮች ለሰራው ስገዱለት እያለ የሚሰብክ መልአክ ይመጣል። በዛ ምክንያት ሰዎች ጌታን ያገኛሉ። ይሄ እንግዲህ ከንጥቀት በኋላ በመከራው ዘመን የሚድኑ ሰዎች ወንጌል ተሰብኮላቸው የሚድኑ ሰዎች መኖራቸውን መጽሐፍ ቅዱስ ስለሚያረጋግጥ እሱም ነው አንደኛው ያየ ነው። ይሄ አንድ ምዕራፍ አንድ ዘመን ነው፣ የ7 ዓመት ዘመን። ከዛስ በሺህ ዓመቱ ጊዜ ደግሞ ወንጌል ይሰበካል።
እሱን ትንሽ በጥንቃቄ እናያለን። ምክንያቱም ሺህ ዓመቱ መንግስት ጊዜ እነማን ነው ወንጌል የሚሰበክላቸው? አሁን ሳናልፍ የሚሰበክላቸው እነማን ናቸው? በአውሬው ዘመን ክርስቶስን አግኝተው አንገታቸው በሰይፍ እየተቀላ ብዙዎች ሲሞቱ አምነው ግን በሰይፍ አንገታቸው ሳይቀላ የተረፉት በመጨረሻው ጊዜ በሕይወት ያሉት ለ1000 ዓመት ይገባሉ። ሺህ ዓመቱ መንግስት ውስጥ። በሺህ ዓመቱ መንግስት የሚገቡበት ምክንያት አማኞች ስለሆኑ ነው። ሁለተኛ ደግሞ ስላልሞቱ ነው፣ ሰይፍ ስላላረፈባቸው። እነዚህ ከገቡ በኋላ እንደኔና እንደናንተ አሁን እንዳለነው ስጋና ደም ላይ ስለሆኑ ያሉት የመውለድ የመዋለድ ስርዓቱ ይቀጥላል። በጣም የሚገርማችሁ ነገር ግን ምንድነው? እነዚህ ሰዎች ሲወልዱና ሲዋለዱ መካንነት የለም። አይ መካንነት ስለሌለ መውለድ ሁሉም ይወልዳል ማለት ነው። ሁለተኛ abortion የለም ማለት abort አያደርጉም፣ የኑሮ ችግር ነው በሚል abort አያደርጉም። ስለዚህ ትውልድ ይቀጥላል። ሌላው ግን ምንድነው? እግዚአብሔር ትውልድን ማብዛት ስለሚፈልግ ብዙዎቹ ብዙ ልጆች ይወልዳሉ። የሚወልዱበትን ምክንያት ረጅም ዘመን ስለሚቆዩ ነው። ረጅም ዘመን ይቆያሉ፣ ጤነኞች ናቸው። ስለዚህ ዓለም ትሞላለች ማለት ነው፣ በህዝብ ትሞላለች። እነዚህ ዓለምን በህዝብ ሲሞሉ አዳዲስ ህፃናት እየተወለዱ ስለሆነ ወደ ህብረተሰቡ የሚጨመሩት እነዚህ አዳዲስ ህፃናት ወንጌል መስማት አለባቸው። ወንጌል መስማት አለባቸው። ይህንን ወንጌል እንግዲህ የሰሙ አማኞችም ይነግሯቸዋል። ከዚህ በላይ የክርስቶስ መንግስት ስለሆነ ሺህ ዓመት መንግስት ያለው ክርስቶስንም ያያሉ። ወንጌል የሚሰብኩ ሌሎችም ቅዱሳን ይሰብካሉ። ከሰማይ የመጣ ነው ቢሆን እንሰብካለን። ስለዚህ ወንጌል ለነዚህ አዳዲስ እየተወለዱ ምድር ለሞሉት ሳይቋረጥ ይሰበካል ማለት ነው። ትንሽ እሱን እንመልከት። አሁን በቃል ነው የነገርኳችሁ፣ መጽሐፍ ቅዱስ የሚናገረውን እነዚህ ወደ ሺህ ዓመት መንግስት የሚገቡትንም እናያለን። በማቴዎስ ምዕራፍ 24 ቁጥር 31 ላይ ተሰብስበው ወደ ሺህ ዓመት መንግስት ግዛት የገቡትን እንመለከታለን። እሱ ላይ ስናነብ እግዚአብሔር መልአኩን ላከ፣ ከምድር ዳር እስከ ዳርቻ ድረስ ለእሱ የተመረጡትን ሰበሰበ ስለሚል ተሰብስበው ይገባሉ። ራእይ ምዕራፍ 20 ቁጥር 4 ላይ ደግሞ የምንመለከተው እነዚህ ሰዎች ምን ይላቸዋል? ቁጥር 4 ላይ ምዕራፍ 20 በአውሬው ዘመን ለአውሬውና ለምስሉ ያልሰገዱት ምልክቱንም በግንባራቸውና በእጆቻቸው ያልተቀበሉት እነዚህ እነማን ናቸው? በመከራው ዘመን ወንጌል የሰሙ ናቸው። እነሱ ወደ ሺህ ዓመቱ መንግስት ይገባሉ። አንገታቸው ያልተቀላው ማለት ነው። ሉቃስ ምዕራፍ 21 ቁጥር 28 ላይ ይህ ሊሆን ሲጀምር ይላል ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ ይላቸዋል። በመከራው ዘመን ጌታን የተቀበሉ በትልቅ ጭንቅ ውስጥ ያሉ አሁን ጌታ መጣላቸው። በቃ አሁን አሻቅባችሁ ተመልከቱ፣ መጥቷል ጌታ። ያኔ ዲያብሎስ ታሰረ፣ ሐሰተኛው ክርስቶስ ታሰረ። እነሱ ሳይሞቱ ለሺህ ዓመቱ መንግስት ይገባሉ ማለት ነው። ለዛ ነው ቤዛችሁን አሻቅባችሁ ራሳችሁን አንስታችሁ እዩ የተባለው። ማርቆስም ምዕራፍ 13 ቁጥር 27 ላይ ምን ይላል? በዚያን ጊዜ መላእክቱን ይልካል፣ ከአራቱም ነፋሳት ከምድር ዳርቻ እስከ ሰማይ ዳርቻ የተመረጡትን ይሰበስባቸዋል። እነዚህ የተመረጡት በመከራው ጊዜ ወንጌል ሰብከው የዳኑ ናቸው እንጂ የመጀመሪያው ዙርማ ተነጥቀን ሄደናል የለንም። እንግዲህ ኢሳይያስ 65ን ቁጥር 23 ስንመለከት ምድር ላይ ወንጌል ተሰብኮ እነዛ እየተወለዱ ያሉ ልጆች ሰዎች ሁሉ ጌታን እንደሚቀበሉ ሲነግረን እንደዚህ ይላል። ኢሳይያስ 65 ቁጥር 23 በጥንቃቄ አዳምጡ ወገኖች። ኢሳይያስ 65 23 የሚወለዱ ልጆች መኖራቸውን የጌታ መሆናቸውን ሲናገር እንደዚህ ይላል። እነርሱ ከነልጆቻቸው የእግዚአብሔር ብሩካን ዘር ናቸው፣ በከንቱ አይደክሙም፣ ለጥፋት አይወለዱም ይላል። በዛ በሺህ ዓመቱ መንግስት ጊዜ በከንቱ አይደክሙም፣ አይ የደከሙበትን ይበላሉ ማለት ነው።
ለጥፋት አይወለዱም። የሚወለዱ ልጆች ለአውሬው አይደለም፣ ለክህደት አይደለም፣ ነገር ግን ለደህንነት ይወለዳሉ። ወንጌል ይሰበክላቸዋል ማለት ነው። ኢሳይያስ ምዕራፍ 2 ቁጥር 4 ላይ በዘመኑ ፍጻሜ ይላል። በዛን ጊዜ በሺህ ዓመቱ ጊዜ በዘመኑ ፍጻሜ የእግዚአብሔር ተራራ በተራሮች ራስ ላይ ጸንቶ ይቆማል ይላል። በኮረብቶችም ላይ ከፍ ከፍ ይላል፣ አሕዛብም ወደ እርሱ ይሰበሰባሉ ይላል። በቃ አምነው ጌታን ለማምለክ ይሰበሰባሉ። ቀጥሎ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ ይላል። በዛን ጊዜ እንግዲህ ሰዎች ሁሉ አማኞች ሆነው የሚኖሩበት ጊዜ ነው። በነገራችን ላይ ሶስት group ነው የሚኖረው ወደዛ መንግስት። ሌላ ጊዜ እናየዋለን፣ ግን እንዲሁ ላለማለፍ ነው። ሶስት group ሺህ ዓመቱ መንግስት ውስጥ የሚገባው አንደኛው ተነጥቀን ሂደን ከክርስቶስ ጋር የምንመጣው ነው። ሁለተኛ በሰባቱ የመከራ ዘመን ወቅት አንገታቸው እየተሰፋ እየተቀሰፈ የሞቱት ሰዎች ክርስቶስ ለሺህ ዓመት መንግስት ሲመጣ ትንሣኤ ያገኙና አብረው ይነግሳሉ። ራእይ ምዕራፍ 20 ቁጥር 4 ከ3 ጀምሮ ስታነቡ የሚነሱ መሆናቸውን ይነግረናል። ምናልባት እሱን ክፍል ማንበብ ያስፈልጋል።
በሀገር ውስጥና በውጭ ሀገር ለምትኖሩ ልዩ የትምህርት ዕድል በ Christ Glory ዩኒቨርሲቲ።
Christ Glory ዩኒቨርሲቲ 60 ዓመት እውቅና ካለው በአሜሪካ ከሚገኘው IICM ዩኒቨርሲቲ ጋር በመተባበር የሚሰራ ዩኒቨርሲቲያችን ነው።
ዩኒቨርሲቲያችን በተለያዩ መርሃ ግብሮች ተማሪዎችን ያስተምራል።
Masters degree ያላችሁ ዶክትሬት ዲግሪ ለመማር፣ ማስተርስ ለመውሰድ BA ያላችሁ BA ለመውሰድ 10+4 ወይም 12ኛ ክፍል ያጠናቀቃችሁ መሆን ይገባቸዋል።
ይህን ትምህርት ለቡ መብራት ኃይል ሳሙኤል ህንፃ አንደኛ ፎቅ የሚሰጠው የክፍል ውስጥ ትምህርት በተጨማሪ
ትምህርቱ በዋትሳፕ፣ በቴሌግራም፣ በኢሜይል፣ በፖስታ የሚሰጥ ሲሆን
ዘንድሮ 12ኛ ክፍል የተፈተናችሁ ይህ ለእናንተ ልዩ ዕድል ነውና አያምልጣችሁ።
በማንኛውም ደረጃ የምትመረቁ ሁላችሁም እንደተመረቃችሁ original ዲግሪው በእጃችሁ የሚገባ መሆኑን እንገልጻለን።
በአጭር ጊዜ በተመጣጣኝ ዋጋ በእውቀት ጎልብተው ራስዎን ተመራጭ አድርጉ።
ራእይ ምዕራፍ 20 ከ3 እስከ 4 ባለው ክፍል ላይ ይነሱና አብረው ይነግሳሉ። ምን ይላል? ከ4 ላይ ዙፋኖችን አየሁ፣ ከእነርሱም ላይ የተቀመጠው ዳኝነት ተሰጣቸው ይልና አንደኛ ስለ ኢየሱስ ምስክር ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት አየሁ ይላል። እነዚህም ተነስተው ከክርስቶስ ጋር 1000 ዓመት ኖሩና ነገሱ ይላል። ሁለተኛውን group ግን ሲናገር ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸው አንድ group የሞቱ ነፍሳት ሲነሱ፣ ሁለተኛው ግን ለአውሬውና ለምስሉ ያልሰገዱትን ምልክቱን በግንባራቸውና በእጆቻቸው ላይ ያልተቀበሉትን ደግሞ አየሁ ይላል። እነዚህ በሕይወት እያሉ ጌታን የተቀበሉ በአውሬው ዘመን፣ ነገር ግን አውሬው ሳይገላቸው ምልክቱን አንቀበልም እያሉ ከጌታ ጋር ቆይተው ወደ ሺህ ዓመቱ መንግስት የሚገቡት ናቸው። ስለዚህ ራእይ ምዕራፍ 20 ቁጥር 4 ላይ ምን ይላል? በአውሬው ዘመን ለአውሬውና ለምስሉ ያልሰገዱትን ምልክቱንም በግንባራቸውና በእጆቻቸው ያልተቀበሉትን አየሁ ስለሚል እነሱ group ኦች አሉ ማለት ነው። ሶስት group አየን ማለት ነው። ከሰማይ የመጣ ነው፣ ከሞት የተነሱትና ከአውሬው ዘመን ተርፎ የገቡ ሶስት group ነው በሺህ ዓመቱ መንግስት ጊዜ የሚንቀሳቀሰው የሚኖረው ማለት ነው ከክርስቶስ ጋር። እንግዲህ ያው ቅድም እንዳየነው እነዚህ የሚገቡ ሰዎችን ሉቃስ 21:28 ላይ ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንስታችሁ የተባሉት ሳይሞቱ አምነው ሺህ ዓመቱ መንግስት የሚገቡትን ነው። ማርቆስ 13:27 ላይ ያየነው በዚያን ጊዜ መላእክትን ይልካል፣ ከአራቱም ነፋሳት ያሉትን የተመረጡትን ይሰበስባል፣ እነሱ ናቸው። ኢሳይያስንም ያየነው እሱን ክፍል ነው። ኢሳይያስ 32 17 እስከ 18 ደግሞ እንደሚናገረው ከዚያ በኋላ ይላል የጽድቅ ስራ ሰላም፣ የጽድቅ ፍሬ ለዘላለም ጸጥታ መታመን ይሆናል። ሕዝቤም በሰላም ማደሪያ በታመነ ቤት በጸጥታ ማረፊያ ይቀመጣል። ሺህ ዓመቱ መንግስት ጊዜ ይሄ የሰላም ወንጌል ስለሚሰበክ፣ የክርስቶስ ወንጌል ስለሚሰበክ፣ እነዚህ የሚወለዱ ልጆች በሙሉ አማኝ ስለሚሆኑ ዓለም በወንጌል እውነት ትሞላለች ማለት ነው። እንግዲህ እነዚህ ዛሬ ለማየት የሞከርነውና ያሰብነው በሁለት ክፍል ወንጌል ይሰበካል።
በሀገር ውስጥና በውጭ ሀገር ለምትኖሩ ልዩ የትምህርት ዕድል በ Christ Glory ዩኒቨርሲቲ።
Christ Glory ዩኒቨርሲቲ 60 ዓመት እውቅና ካለው በአሜሪካ ከሚገኘው IICM ዩኒቨርሲቲ ጋር በመተባበር የሚሰራ ዩኒቨርሲቲያችን ነው።
ዩኒቨርሲቲያችን በተለያዩ መርሃ ግብሮች ተማሪዎችን ያስተምራል።
Masters degree ያላችሁ ዶክትሬት ዲግሪ ለመማር፣ ማስተርስ ለመውሰድ BA ያላችሁ BA ለመውሰድ 10+4 ወይም 12ኛ ክፍል ያጠናቀቃችሁ መሆን ይገባቸዋል።
ይህን ትምህርት ለቡ መብራት ኃይል ሳሙኤል ህንፃ አንደኛ ፎቅ የሚሰጠው የክፍል ውስጥ ትምህርት በተጨማሪ
ትምህርቱ በዋትሳፕ፣ በቴሌግራም፣ በኢሜይል፣ በፖስታ የሚሰጥ ሲሆን
ዘንድሮ 12ኛ ክፍል የተፈተናችሁ ይህ ለእናንተ ልዩ ዕድል ነውና አያምልጣችሁ።
በማንኛውም ደረጃ የምትመረቁ ሁላችሁም እንደተመረቃችሁ original ዲግሪው በእጃችሁ የሚገባ መሆኑን እንገልጻለን።
በአጭር ጊዜ በተመጣጣኝ ዋጋ በእውቀት ጎልብተው ራስዎን ተመራጭ አድርጉ።
ባለፈው ዶክተር ስትናገር ጳውሎስ እንደው በዛ በራእዩ ጊዜ ባየው ጊዜ አሁንም ወንጌልን ለመስበክ ምድር ላይ ቢመጣ ፍላጎት ያለው ሊሆን ይችላል የሚል ሁሉ ስትናገር ነበርና እንደው እዛ ስታየው እንዴት ነው ስለ ወንጌል ያለው ሁኔታ? አንተንስ የጠየቀበትን ጥያቄ በተመለከተ ከወንጌል አንጻር እስኪ ትንሽ አሰብ።
ያኔ ስለ መከራ በመነገር ምንድን ያለው? የወንጌል ውበቱ መከራ ነው አለ። ይህ ነገር ደስ ብሎት ነው። ዮሐንስ ደግሞ ሰማያዊ ያለ ይመስላል፣ ደግሞ ገባሁ ያለ ይመስላል። ያለ የጳውሎስ ምኞት አሁን ቢመጣ ደግሞ ቅጠል ነው ስብከት እንጂ ቁጭ ብሎ እሺ ደህና ነሽ አይልም። ቅጠል እና አንድ ጊዜ መጽሐፍ ቅዱስ ሐዋርያት ሥራ ላይ አንድ ሀገር ሄደው ተገርፎ ተደርጎ ወደ ሞት በመንፈስ አልሽርም ይላል። ሲያወሩት አገኙ፣ መንገድ ላይ ሲሰብክ አገኙት። ያ ስሜቱ አሁንም አለ። ጳውሎስ በዛ ባየሁት ነገር ላይ አሁን ያ እውነቱን ልቡን ተሳታ ጳውሎስ የጳውሎስ መንገድ ቢመጣ በምድር ላይ ወደ ስራ ይገባል፣ አገልግሎት ይገባል እንጂ ቁጭ ብሎ ከሰው ጋር የሚያወራ ወሬ የለውም። አንድ ጊዜ እንደውም ሳነብ መጽሐፍ ቅዱስ ስለ መከራ የደረሰበት ነገር ሲናገር 3 ቀን በ14 ቀን አልበላም፣ በመርከብ በባህር ተሰብሮበት እሱ አናዶ ነው የተናገረው። ሞር ቢያናዱት ብዙ ነገር ነበር። ስለ እኮ ስለ የመጣ ሰው ነበር ሲናገር ደብቆ እንጂ ብዙ ነገር አይቶ መጥቷል ጳውሎስ። ግን ብዙ አልፈለገም፣ እንደኔ ሊሆን አልፈለገም። እና ይህንን ስታይ ጳውሎስ ምኞቱ ምንድን ነው? ወንጌል ላይ ነው። ልቡ ስቅል ያለ ልቡ እና ለእኔ ያህል የወንጌል መከራ የወንጌል ውበቱ መከራ ነው። እና ስለሚገጥመኝ ነገር ሰዎች እንደማይስማሙ እንደማይሰሙኝ የነበር ሲናገር ነበር። እና የጳውሎስ ምኞት አሁን ልቡ ያለው ወንጌል ላይ ነው። ያኔ አንገት ሲቆርጡ እኮ በነፃ ነው የሰጣቸው። አንገት ሰጣ እንጂ የታሰሩ ምናምን በፈቃድ ነው። ጢሞቴዎስን ነበረኝ ያጠፋሁት ሲቆርጥ ሁሉ በነፃ ነው የቆረጠው። አሁን እሱ የሚቀጥል ይመስለኛል። እና ተቆረ ቀጥሎ የሚል ይመስለኛል። ወንጌል ሰው ከሚል በየመንገዱ ወንጌል ይዞ የሚናገር ሰው ነው ጳውሎስ ማለት። ግን አልወረደለትም ስሜቱ። ዛሬ ቢመለስ እሱ ወንጌል ይቀጥላል እንጂ ጨዋታ ጨዋታ የለም። እኛ ብዙ ተርፋ ሰዓት አለ። Bible የምናነበው ጊዜ የለንም፣ የምንጸልየው ጊዜ የለንም፣ ስለ የምናወራው ጊዜ የለንም። ወደ ካፌ ማኪያቶ ማለት ላይ ነኝ። ካፌ ለካፌ ስንዞር ነው። የጳውሎስ ግን ልቡ እነሱ አለ። አሁን ልቡ ወንጌል ላይ ነው። ያኔ ባይቆርጥ ሌላ መጽሐፍ ይጽፍ ነበር፣ ሌላ በዚህ ነገር ነበር። ግን የጻፈው በቂ ትምህርታችን ብቻ የተጻፈ እንጂ የጳውሎስ ምኞት ስለ ወንጌል ብዙ ነገር ማውራት ይችላል። እያወቀ ነው የገባበት። እንደሚሞት አውቆ ነግሮት፣ እንደሚሰቃይ ነግሮት፣ እንደሚደበደብ፣ እንደሚገረፍ የሆነ ነገር ነው። ጳውሎስ ግን በርታ አንተ ነው አደራ ህዝቡ ነው። አሁን ሲመለስ እንደ ጳውሎስ እንደ ጢሞቴዎስ ምን አደረግህ ብሎ አይጠይቅም። ወደ ወንጌል ነው የሚገባው።
ዛሬ አዲስ አበባ መርካቶ ቢሆን ለምሳሌ መርካቶ ቢሆን ወደዛ ያለ ሰው ወንጌል ይሰበከታል። ፒያሳ ቢሆን ለዛ ወንጌል ሰው ይሰበከታል እንጂ እንደኛ አያመቻች ብቻ ክራውቴ ስራ አይልም። ወንጌል ውበቱ መከራ ነው ያለኝ እውነት ነው። መከራ ስናልፍ ብዙ ነው ወንጌል ውበት ያለው። አሁን ፍላጎት ብዙ ነው የጳውሎስ ምኞት። አሁን በዚህ ዘመን ግን ስሜት አላቸው ወይ ሰዎች ጌታ ያውቃል።
ያ
በተለያየ ሀሳብ ነው ያለ፣ በማግኘት፣ በበረከት፣ በገንዘብ ብዛት፣ በመኪና እሱ ላይ ደግሞ የወንጌል አደራ አልተቀበለም። ወንጌል አደራ እኮ ነው። በደም የቀረ ህይወት ነው። የብዙ ወንድሞች ደም ፈሶ ነው እኛ ያለነው የቆምነው። እኛ የቆምነው በደሙ ያለፈ ነገር ነውና ሰዎች እንደዚህ ወንጌል ምን ያህል ክብር አላቸው አላውቅም። ማውራት አልችልም። ግን ብዙ ጊዜ ወንጌል በዚህ ዘመን አንዱ ወንጌል ይሰበካል፣ ግን እንደሚገባው ይሰበካል። እሱ ጌታ ብቻ የሚያውቀው። እና ጳውሎስ ቢመጣ በዛ የሚለው ወንጌል አሁን
ያ ጳውሎስ አሁን እንኳን ወደ ምድር ቢመለስ በቀጥታ ስብከቱን የሚቀጥል እንጂ ረፍት እንኳን አይፈልግም። እና ስለዚህ ትልቁ ነጥብ ምንድን ነው? ዛሬ ለማየት የሞከርነው አንደኛው ወንጌል ይቀጥላል መሰበኩ። ነገር ግን በአውሬው ዘመን ወንጌል ሰምቶ ሃሌሉያ ብሎ አጨብጭቦ የሚቀበለው ሳይሆን ወንጌልና ሰይፍ እንደዚህ ጎን ለጎን ቆመው ምረጥ ነው። ወንጌል ተቀብለህ መንግስተ ሰማያት ወይ ሰይፍ አንገት ላይ ያርፋል፣ ያለዚያ ደግሞ ወንጌልን ክዶ እሳት ባህር መግባት ነው። ስለዚህ ሁለቱ ምርጫ ሁልጊዜ አለ ከፊት ለፊት። በመከራ፣ በወሳኝነት፣ በቁርጠኝነት፣ በድፍረት፣ በጭካኔ ነው በዛ ዘመን ወንጌልን የሚቀበሉ። አሁን ግን ወንጌል በየስፍራው እየተሰበከ ነው። ብዙዎቹ ፍላጎት የላቸውም፣ ዋጋቸውን ግን በኋላ የሚያገኙ ይሆናሉ። የሺህ ዓመቱ መንግስት ጊዜ ደግሞ ወደ ሺህ ዓመቱ መንግስት የገቡ አማኞች የሚወልዳቸው ልጆች ናቸው ወንጌል መስማት ያለባቸውና የሚሰበከው። ስለዚህ ይህንን ሁለቱን ሀሳብ በጥንቃቄ እንድናውቅ ነው። አንዳንዶች ሰዎች ቀደም ብለን ስንጀምር እንደተናገርነው አይ ከንጥቀት በኋላ በቃ አለቀ፣ የተሰጠው እድል አለቀ፣ ከዛ በኋላ ምንም አይነት እድል የለም ይላል። ግን ሰዎች ይቀጥላሉ፣ ስርዓት ይቀጥላል፣ ዘመን ይቀጥላል። 7 ዓመት አለ፣ ከዛ 1000 ዓመት አለ። ሰው እስካለ ድረስ እግዚአብሔር ምሕረትን ይቀጥላልና በዛ መልክ ወንጌል ይሰበካል። እግዚአብሔር ይባርካችሁ። እንግዲህ የዛሬውን ፕሮግራም እዚህ ላይ እንጨርሳለን። ያው ይህንን ፕሮግራም የምታዳምጡ ሰዎች ሌሎችም ይሄ የወንጌል እውነት እንዲደርሳቸውና ወደ ህይወት እንዲመለሱ ለሌሎችም ደግሞ share እንድታደርጉ አደራ እንላለን። እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። ኢየሱስ ክርስቶስ ይመጣል።
ይመጣል።
ኢየሱስ ይመጣል።
ይመጣል። ሲመጣ ግን ምን እየሰራ ያገኛል? ጌታ ይመጣ አይቀርም፣ ግን ምን እየሰራ ያገኛል? የበረታለን፣ በሕይወት እንቆያለን። ለመሞት ዝግጁ ነን ወይ? መከራ በቤተሰብ ለመሞት ዝግጁ ነን ወይ? ዝም ብሎ አምኖ አምኖ አሜን በሆይ ሆይታ የሚሆን የለም። ወንጌል በሆይ ሆይታ አይሆንም። ወንጌል ረጋ ብለህ የምታይበት፣ ያዳኑ ሰው የጠፉ ሰው የምናስብበት ጊዜ ነው ወንጌል ማለት። ወንጌል የለመደ ነው እንዳለብን የአባቶች የሐዋርያት እንደውም ጳውሎስ ስለ ጳውሎስ አነሳ። ላይ ጳውሎስ ቢወርድ እኔ እንደዚህ ምን ይመስለኛል። ብዙ የጉባኤ ተናግሬያለሁ። ወርዶ እኔ ያየሁት ኢየሱስ ማውቀው ኢየሱስ መስክሬ መጽሐፍ ጽፌላችኋለሁ። እስኪ እናንተ የምታውቁ ኢየሱስ አሳየኝ። በዘመን እንደሚገባ ኢየሱስ እንደማይሰበክ እኔ በኖሬ ታይረጀም ሞቼም አሳይቻችኋለሁ። ሐዋርያት ከእኔ ጋር ሐዋርያት ታይተዋል፣ አሳይተናችኋል። አሁን እናንተ የምታውቁ ኢየሱስ ግን ማወቅ እፈልጋለሁ። ጥያቄ ሰው ነው ጳውሎስ፣ by the way ማወቅ እፈልጋለሁ ብሎ የሚል ይመስለኛል ጳውሎስ እንደሚገባ ስለማናገለግል እና ያኔ እንደዛ አይነት ነገር የለም። ጳውሎስ ቢወጣ ቀጥታ ወደ ወደ ሀገሩ ነው የሚሮጠው። የት ጋር ያቆምከው ይላል። አንድ ጊዜ ጌታ ሲያስተምር ነበርና ስለ ከጌታ ወጥቶ ለሚሄዱ ሰዎች ለምሳሌ አንድ ሰው ጌታ ይመጣና ሙትልኝ ብሎ ቢል ሰዎች ብዙ ጊዜ በስሜት ይሰሙና ጌታ እንዲህ ሞቶ እንዲህ ሞቶ ያለ ይላል። አዲስ አበባ መጥቶ የሰማው ሰው አንድ ሰው ያወጣና እስኪ ለግርፋ ያስቀምጠን እርምጃ የሚሰጠን የሚሆን ጠፋ ስትመለስ በንስሐ የት ነበር ያቆመው ነው ጌታ ወደ ብዬ ጠቆ አሁን ግባና ተመለስ ነው የሚልህ። ያቆምክበት ነው እንጂ ዝም ብሎ እንደመጣ ሽርጉ አትገባም። ምሕረቱ አለ አለ ምሕረት አለ ቸርነት አለው ጌታ ፍቅር ነው። ግን ያቆምክበት ላይ ቀጥል የሚል እንጂ እንደ አዲስ መጥተህ ተለዋምደህ ቤተክርስቲያን እንደዚህ ዲቁና እሱ አይደለም። ስንመለስ ካቆምንበት ነው የምንቀጥለው።
ብቻ ጌታ ይቀበላል። የት ነበር ያዕቆብ ይላል። የት ነበር የገዳው በመጋፍ ትገርፋለህ፣ እስር ቤት ትገባለህ። እና ከአሁን ነበር የሚገርፈው ጌታ ኢየሱስ።
እግዚአብሔር ይመስገን።
ይባርካቸው። እንግዲህ ደግሞ ጌታ ይረዳናል። እንጋባለን። ተባረኩ።
ያዘነ ሊጽናና እፎይ ሊል ካለም ለመገላገል ኢየሱስ ይመጣ፣ ጌታ ይመጣ። ሞላና ጎደለ እዚያ የሌለበት አንድ የሚኮንበት ኢየሱስ ይመጣ።